ሱፊያኑ ተውሪይ ረዲየላሁ ዐንሁ አንድን ሰው ገጠር ቦታ ላይ ተመለከቱ። በተራመደ ቁጥር በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላዋትን ያወርዳል። አንድንም እርምጃ አይራመድም በነቢዩ ላይ ሶላዋትን ያወረደ ቢሆን እንጂ። እሳቸውም እንዲህ አሉት፣ ተስቢሕን ተህሊልን ማድረግ ትተህ ሶላዋት ብቻ ነው የምትለው፣ ለዚህ ነገር ምክንያት አለህን? ሲሉ ጠየቁት። እርሱም ማነህ አንተ አላቸው። እርሳቸውም እኔ ሱፊያኑ ተውሪይ ነኝ አሉት። እርሱም አንተ ባትሆን ኑሮ ይህንን ምስጢሬን አልነግርህም ነበር አላቸው። ከዚያም እንዲህ ሲል ቀጠለ። አባቴ ጋር ወደ ሐጅ ጉዞን ጀመር። በመንገድም ላይ እያለን አባቴ ታመመ። እኔም ካናቱ ስር ሆኜ ማከም ጀመርኩ። በዚህ ሁኔታ ላይ እያለ ሞተ። ፊቱም ጥቁር አለ። የአባቴንም ፊት በጨርቅ ሸፈንኩት። እኔም እንቅልፍ አሸነፈኝና ተኛሁ። በህልሜም በልብሱ ንጽህና፣ በቁንጅና ዋይሉ፣ በመዓዛው የሚያውድ አይኔ አይታ የማታውቀውን ሰው ተመለከትኩ። ወደኛም ይመጣል። እናም ወደ አባቴ ተጠጋ። አባቴ ፊት ላይ ያለውንም ልብስ ገለጠው፣ ፊቱንም በእጁ አበሰው። የአባቴን ፊት ጥቁረቱ ተወገደ፣ በፊት እንደነበረው ነጭ ሆነ። ከዚያም ይህ ሰው ለመመለስ ፊቱን ዘወር አደረገ። እኔም ልብሱን እንቅ አደረግኩት። እንዲህም አልኩት፣ አላህ ይዘንልህና ማነህ አንተ? እንግዳ በሆንበት ቦታ ባንተ ምክንያት አላሁ ተዓላ አባቴን ወደ ነበረበት መለሰው። እንዲህም አለው፣ أوما تعرفني أنا محمد بن عبد الله أنا صاحب القرآن أما إن والدك كان مسرفا على نفسه أي يقع في المعاصي ولكن كان يكثر الصلاة علي فلما نزل به ما نزل استغاث بي فأنا غياث من أكثر الصلاة علي። እንዲህም አሉት፣ أوما تعرفني አታውቀኝምን? እኔ እኮ ሙሐመድ ኢብኑ ዓብዲላህ የቁርአኑ ባልተቤት ነኝ። አባትህ ወንጀልን ያበዛ ነበር፣ ነገር ግን እኔ ላይ ሶለዋትን ያበዛ ነበር። አሁን ላይ ይህ ችግር ባጋጠመው ጊዜ በእኔ ላይ እርዳታን ጠየቀ። እኔ ደግሞ በእኔ ላይ ሶለዋት ለሚያበዛ ሰው እኔ ረደዋለሁ፣ ማለትም ከጭንቅ እንዲወጣ አማላጅ ሰበብ ሆነዋለሁ አሉት። ሰውየውም እንዲህ ይላል፣ እኔም ከእንቅልፌ ነቃሁና የአባቴን ፊት ስገልጠው ያ ጥቁረቱ ተወግዶ በፊት እንደነበረው ነጭ ሆኖ አገኘሁት ይላል። ሱብሓነላህ። በሰይዲ ዓለይሂ ሰላቱ ወሰላም ላይ ሶላዋትን መውረድ ትርፉ ከዚህም በላይ ነው።